ይህ የጸጋው ድምፅ ነው።
ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ የተባረከ ጌታ ነው። Praise God። ጌታ መልካምና መልካም ብቻ ነው። ጌታ ይመስገን። ሁልጊዜ በህይወታችን በዘመናችን እግዚአብሔር ማንነቱ፣ nature ኡ፣ ተፈጥሮ መልካም ስለሆነ ሁልጊዜ መልካምን ነገር ለእኛ ያደርግልናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። Praise God። ባለፈው እንግዲህ የጀመርነውን ሐሳብ ስለ ጸጋ በዚህ በቆላስይስ መልእክት ላይ መነሻ እያደረግን ስለ ጸጋ የጀመርነው topic አለ። በዛ ሐሳብ ላይ ዛሬም ደግሞ ቀጣይ ሐሳብን እናጠናለን፣ ቀጣይ ሐሳብን እንማራለን። Praise God። ሌላው በሁለተኛ ደረጃ ደግሞ የምንመለከተው ጸጋው በተግባራዊ ህይወታችን እንድንሆን እንድንበቃ የሚያስችለንና የሚያደርገን በዚህ ክፍል ላይ ከቁጥር 3 እስከ ቁጥር 4 ላይ ደግሞ ምን ይላል? ራሳችንን፣ ኢየሱስ ጌታ ነው። ጸጋው ራሳችንን በክርስቶስ እንድናይ፣ ነገሮች አጠቃላይ እኛነታችንን define ስናደርግ፣ እኔ ማለት ብለን ራሳችንን ስንተረጉም፣ ራሳችንን ስንገልጥ in Christ፣ በክርስቶስ ኢየሱስ ውስጥ እንድናይ፣ ምክንያቱም በክርስቶስ በማመናችን የሆነውን ነገር፣ የተደረገልንን ነገር፣ እኛም ደግሞ ማድረግ የምንችለውን ነገር ልንረዳና በዛ ተግባራዊ የህይወት ምልልስ ውስጥ ልንሆን የሚያስችለን የሚያበቃን ጸጋው ስለሆነ ነው። ኢየሱስ ጌታ ነው። በዚህ ክፍል ቁጥር 3ና ቁጥር 4 ላይ እንደዚህ ይላል፣ ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ ብሎ ይናገራል። ኢየሱስ ጌታ ነው። በዚህ ክፍል የሚለን ምንድን ነው? እግዚአብሔር በክርስቶስ ሰርቶ የጨረሰውና እኛ ደግሞ ከክርስቶስ ጋርና በክርስቶስ የሆነውን ህይወት ነው የሚያሳየው የሚናገረው። ስለዚህ እግዚአብሔር ህይወታችንን እኛን ወክሎ፣ እኛን represent አድርጎ፣ እኛን substitute አድርጎ በመጣልን በክርስቶስ ኢየሱስ በማመን ከሱ ጋር እንደተሰወርን፣ በሱ ውስጥ እንደተጨመርን፣ በሱ ሆነን ወደ እግዚአብሔር ህይወት ውስጥ እንደገባን፣ የእግዚአብሔር ህይወትም ደግሞ ተካፋዮች እንደሆንን አጠቃላይ የእግዚአብሔርን ቃል ስናጠና፣ መጽሐፍ ቅዱሳችንና የጳውሎስን ቴዎሎጂ፣ የጳውሎስን አስተምህሮት ስንመረምር እነዚህን እውነታዎች በተለያዩ በጻፋቸው ደብዳቤና መልእክታቶቹ ሁሉ ላይ ይተነትናል፣ ያብራራል። እነዛ እንረዳለን ከመልእክታቶቹ። ስለዚህ በክርስቶስ በማመን አዲስ ፍጥረት ሆነን ዳግም ተወልደን ወደ እግዚአብሔር በተጨመርን፣ የእግዚአብሔር ህይወት ወደኛ በገባ ጊዜ በዛ የህይወት ሙላት፣ በዛ የህይወት ምልልስ ራሳችንን እንድናይ፣ ተግባራዊ የህይወት እርምጃ፣ ተግባራዊ የህይወት እንቅስቃሴ፣ ተግባራዊ የህይወት ምልልሶቻችን ሁል ጊዜ መመዘኛው መለኪያችን የሚሆነው በክርስቶስ ኢየሱስ የሚለው፣ in Christ፣ በክርስቶስ ኢየሱስ። Praise God። ህይወታችን ከክርስቶስ ውጭ ህይወት አይደለም። ህይወታችን እኛ ክርስቶስ ነው። የሞተልን ክርስቶስ ነው። መኖሪያችን ክርስቶስ ነው። አዳኛችን ክርስቶስ ነው። ተስፋችን ክርስቶስ ነው። የምንመላለሰው በክርስቶስ ነው። የምናፈራው ከክርስቶስ የተካፈልነው ህይወት ነው። Praise God። ስለዚህ በክርስቶስ ሆነን በእግዚአብሔር ህይወት ውስጥ እንደተጨመርን፣ በእግዚአብሔር ህይወት ውስጥ እንደገባን፣ ወደ እግዚአብሔር ህይወት እንደተደመርን የእግዚአብሔር ቃል ይነግረናል ወገኖቼ። ስለዚህ አሁን በክርስቶስ የእግዚአብሔር ህይወት ውስጥ ነው ያለነው። በክርስቶስ በመሆናችን የእግዚአብሔር ህይወት ተካፋዮች ሆነናል። በክርስቶስ በመሆናችን የእግዚአብሔርን ህይወት ተሞልተናል። ዳግም ስንወለድና አዲስ ፍጥረት ስንሆን በመንፈሳችን የእግዚአብሔር ህይወት contained ሆኗል፣ ተሞልተናል የእግዚአብሔርን ህይወት። ያንን በተግባራዊ ህይወታችን በመገለጥ፣ በተግባራዊ ህይወታችን ያንን በመግለጥ እንድንመላለስና በዛ በተግባራዊ ህይወታችን ደግሞ ስንመላለስ የተግባራዊ ህይወት ምልልሳችን መገለጫው ሁል ጊዜ በክርስቶስ የሆነው እንደሆነ ራሳችንን ስናይ፣ ራሳችንን define ስናደርግ፣ እኔ ብለን ራሳችንን ስናይ እና ስለ ራሳችን ስንናገር የምንናገረው መለኪያችንና መመዘኛችን በክርስቶስ እንጂ በመጣንበት ቤተሰብ፣ በመጣንበት አገር፣ በመጣንበት ጎሳ፣ በመጣንበት ብሔር፣ በመጣንበት ቋንቋ ምናምን አይደለም። ሰዎች ባሉን፣ ሰይጣን ባለን፣ ሁኔታ ባለን፣ ስሜታችን ባለን፣ አካባቢያችን በነገረን ነገር ተነስተን ከዛ የተቀዳን ነገር ሳይሆን ስለ ራሳችን የምንናገረው ጸጋው በትክክልና በእውነት ሲገባ ኢየሱስ ያድናል።
ራሳችንን በክርስቶስ in Christ በሆነው ነገር እንድንገለጥ፣ በዛ confidence እንድንኖር፣ በዛ confidence እንድንመላለስ፣ በተግባራዊ ህይወታችን በዛ ድፍረት ውስጥ እንድንሆን ያስችለናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ከእሱ ጋር በክብር ምን እንላለን? እንገለጣለን። በክብር መገለጥ የአንደበት፣ የቋንቋ፣ የንግግር መገለጣችን ክብር ይሆናል። የተግባር የህይወት እንቅስቃሴ መገለጦቻችን ሁሉ የክብር ይሆናሉ ማለት ነው። የውርደት ሳይሆን። ኢየሱስ ያድናል። ይሄ ክብር ማለት በግሪኩ ቃል ትርጉሙን ስንመለከት ተቀባይነት፣ great honor, distinction ይላል። ኢየሱስ ጌታ ነው። ከፍተኛ የሆነ ታላቅ ማዕረግ፣ ምስጋና፣ ሉዓላዊ ውበት፣ majestic beauty ይላል። ኢየሱስ ያድናል። ይሄ ከፍተኛ የሆነ ስኬታማነት፣ ደስታና ብልጽግና ማለት ነው ይላል። ይሄ ክቡር የሚለውን ቃል define ሲያደርግ ወይም ሲተረጉመው የግሪኩ ቃል፣ ኢየሱስ ጌታ ነው። ስለዚህ ጸጋው የሚያደርገን ነገር፣ ጸጋው የሚያበቃን ነገር፣ ጸጋው እንድንሆን የሚያስችለን ነገር ስንመለከት ኢየሱስ ጌታ ነው። ራሳችንን በክርስቶስ ኢየሱስ እንዲህ በከበርንበት የክብር ሕይወት እንድንገልጥ፣ እንድንተረጉም፣ እንድንፈታ፣ እንድናይ ያስችለናል፣ ያበቃናል እንጂ ራሳችንን ከሁኔታ በመነሳት ካለፍንበት ከገጠመን ነገር፣ ከወደቅንበት ውድቀት ሊሆን ይችላል፣ ሰዎች ስለኛ ካሉት ሊሆን ይችላል፣ ሰይጣን ከሚለን ሁኔታው ይሄ የምናልፍባቸው reality እና fact ኦች ከሚሉን በመነሳት ራሳችንን define ሳይሆን የምናደርገው ከ truth ኡ የእግዚአብሔር ቃል በክርስቶስ ኢየሱስ ከነገረን ከሆነውና ከገለጠልን በመነሳት ስለ ራሳችን እንድንናገር፣ በዛ confidence እንድንመላለስ የሚያበቃን የእግዚአብሔር ጸጋ ነው። ኢየሱስ ያድናል። ጸጋው የገባው ሰው ራሱን የሚመለከተው ስለ ራሱ ያለው እይታ በክርስቶስ በሆነው ብቻና ብቻ ነው። ኢየሱስ ያድናል። ሰው በክርስቶስ ሲሆን የእግዚአብሔር ጽድቅ ሆኗል። ሰው በክርስቶስ ሲሆን አዲስ ፍጥረት ሆኗል። ሰው በክርስቶስ ሲሆን የእግዚአብሔር ልጅ ሆኗል። ሰው በክርስቶስ ሲሆን የእግዚአብሔር ወራሽ ሆኗል። ሰው በክርስቶስ ሲሆን ሰማያዊ ነው። ሰው በክርስቶስ ሲሆን የእግዚአብሔር መንግስትን ዜጋ ነው። የእግዚአብሔር መንግስት ሕይወት ተካፋይ ነው። ሃሌሉያ። ስለዚህ ራሳችንን የምንናገርበት፣ ራሳችንን የምንፈታበት፣ ራሳችን የምንተረጉምበት፣ ስለ ራሳችን ያለን ምልከታና እይታ በእውነት ጸጋ ሲገባን፣ በእውነት ጸጋን ስንረዳ የሚሆነው ማንነታችንን ራሳችንን የምናየው በክርስቶስ ነው። ስለዚህ በከበረው በዚህ ቅድም ባልኩት በጣም በዚህ great honor distinction፣ በዚህ በታላቅ ማዕረግ፣ በዚህ በታላቅ ምስጋና፣ በዚህ በታላቅ ከፍተኛ ማዕረግ፣ ኢየሱስ ጌታ ነው። በዚህ በ majestic ውበት፣ በዚህ ሉዓላዊ በሆነ፣ ኢየሱስ ጌታ ነው። ኦ ማሻክራ ባዲያሶ ታራባጋ ሬኮፓሲ ታራ ሼኬሬቦሳ። ወገኖቼ ሆይ፣ ራሳችሁን በተለያየ ምክንያት እንደማትረቡ፣ እንደማትጠቅሙ፣ እንደማትበቁ እያደረጋችሁ እንድታዩ የሚያደርግ ማንኛውም የጠላት አሰራር በኢየሱስ ክርስቶስ ስም የተመታ ይሁን። ኢየሱስ ያድናል። እናንተ በክርስቶስ ኢየሱስ የከበራችሁ ናችሁ። ሉዓላዊ የሆነ majestic የሆነ beauty፣ ሉዓላዊ ውበትን በክርስቶስ ኢየሱስ፣ ታላቅ ግርማ፣ ታላቅ የሆነ honor፣ great distinction, great honor፣ ሃሌሉያ፣ የላቀ ክብርና ምስጋና በእግዚአብሔር ዘንድ በክርስቶስ ኢየሱስ ያገኛችሁ ተወዳጅ የእግዚአብሔር ልጆች ሆናችኋል። ኢየሱስ ያድናል። ስለዚህ ራሳችሁን ከሁኔታ፣ ከኪሳችሁ፣ ከአካውንታችሁ፣ ከተለያየ ነገር ካላችሁበት ነገር እየተነሳችሁ ለራሳችሁ ዝቅተኛ ቦታ እንድትሰጡ ያደረገ ማንኛውም wrong የሆነ አስተሳሰብ፣ wrong የሆነ መንፈሳዊ ተጽዕኖ በኢየሱስ ስም ዛሬ ይህን ቪዲዮ በምትመለከቱ፣ ይህን ቪዲዮ በምታዩት ላይ የእግዚአብሔርን ቃልና የቃሉን መንፈስ አሁን በዚህ ሰዓት በእናንተ ላይ በኢየሱስ ስም release አደርጋለሁ። ማንኛውም አይነት ህይወታችሁን በክርስቶስ ኢየሱስና በጸጋው እግዚአብሔር በክርስቶስ ኢየሱስ ካደረጋችሁና ከሆናችሁት አውርዶ የሚያሳይ ነገር ከህይወታችሁ በኢየሱስ ስም የተሰበረ ይሁን። ኢየሱስ ያድናል። ስለዚህ ሰው በእውነት ጸጋን ሲረዳ፣ የጸጋው መረዳትና መገለጥ ሲኖረው፣ ጸጋው በተግባራዊ ህይወት የሚያደርገውና የሚያበቃው የሚያስችለው ራሳችንን በከበረው በክርስቶስ ኢየሱስ በሆነው ህይወት እንድናይ፣ እንድንፈታ፣ እንድንተረጉም፣ ስለ ራሳችን ተናገር ስንባል የምንናገረው የእኛን ማንነት ሳይሆን በክርስቶስ ያገኘነውን፣ በእምነት በክርስቶስ ኢየሱስ በመሆን ክርስቶስ ለእኛ ዋጋ ከፍሎልን ያገኘነውን ሕይወት እንድንናገርና በዛ ራሳችን እንድንተረጉም ያስችለናል ማለት ነው ጸጋው። ጌታ የተመሰገነ ይሁን። ኢየሱስ ያድናል። Praise God፣ ሃሌሉያ። ምናልባት ዛሬ ይህን ቪዲዮ እንደ አጋጣሚ ከፍታችሁ ሊሆን ይችላል፣ ወይ ሰዎች invite አድርገዋችሁ ሊሆን ይችላል። በተለያዩ የማህበራዊ ገጾች ላይ ወይም social media ዎች ላይ ይሄንን message አግኝታችሁ እንደ አጋጣሚ ቪዲዮ ከፍታችሁ እያያችሁ ያላችሁ፣ በተለያየ የህይወት ውድቀት፣ የኃጢአት ቀንበር፣ እስራት፣ የተለያየ ሱስ፣ የተለያየ የህይወት ጭንቀት ውስጥ፣ ግራ መጋባት ውስጥ ላላችሁ ደግሞ ዛሬ ለእናንተ የምስራች፣ ይሄ ጸጋ ያወጣችኋል። ክርስቶስ የሞተው፣ ክርስቶስ መስዋዕት ሆኖ በመስቀል ላይ የተሰዋውና ራሱን አሳልፎ የሰጠው ለእናንተ ነው። ወንጌል ማለት ኢየሱስ ክርስቶስ ነው። ስለ ኃጢአታችን ሞተ፣ ተቀበረ፣ ከዛ በሶስተኛው ቀን ደግሞ ተነሳ። ኢየሱስ ጌታ ነው። ይህንን ስናምን፣ ይህን ስንቀበል በህይወታችን ውስጥ ነፃነት፣ በህይወታችን ውስጥ ካለንበት ባርነት፣ ተጽዕኖ፣ ጭቆና፣ ግራ መጋባት፣ ጭንቀት ውስጥ፣ ከዚህ የተነሳ ራስን ወደ ማጥፋት፣ ወደ ተስፋ መቁረጥ፣ ወደ ተለያየ ነገር ውስጥ እየገባችሁ በእንደዚህ አይነት ስሜት ውስጥ ያላችሁ እንኳን ካላችሁ ዛሬ ለእናንተ የምስራች፣ ኢየሱስ ክርስቶስ ህይወት ሊሰጣችሁ፣ ህይወት እንዲሆንላችሁ መጥቷልና ምናልባት ይህን ቪዲዮ እያያችሁ ያላችሁ፣ ህይወታችሁን በሙሉ ለክርስቶስ ኢየሱስ ባለመስጠት በተለያየ ነገር ውስጥ ያላችሁ ከኔ ጋር ይህን ጸሎት እንድትጸልዩ እጋብዛችኋለሁ። ጌታ ኢየሱስ ክርስቶስ ሆይ፣ ስለ ኃጢአቴ ስለሞትክልኝ፣ ስለ እኔ በመስቀል ላይ ዋጋ ስለከፈልክልኝ አመሰግንሃለሁ። ዛሬ ይህንን ቃል እንዳዳምጥ እንድሰማ እድል ስለሰጠኸኝ አመሰግንሃለሁ። ዛሬ በአንተ ፊት ሆኜ እግዚአብሔር አባት ሆይ፣ ስለ እኔ በክርስቶስ ኢየሱስ የተከፈለልኝን ዋጋ፣ ክርስቶስ የሰራልኝንና ያደረገልኝን በማመን ይህንን ጌታ የህይወቴ ጌታ የህይወቴ አዳኝ አድርጌ እቀበለዋለሁ። ኢየሱስ ክርስቶስ የህይወቴ አዳኝ ነው። የህይወቴ ጌታ ነው። የህይወቴ መድኃኒት ነው። ከኃጢአት፣ ከእርግማን፣ ከዘላለም ቁጣ፣ ከኩነኔ ያድነኛል። ለክርስቶስ ኢየሱስ ህይወቴን ሰጥቻለሁ። ዓለምን፣ ኃጢአትን፣ ሰይጣንን ክጃለሁ። እኔነቴን ለእግዚአብሔር በክርስቶስ ኢየሱስ በፈቃዴ ሰጥቻለሁ። በጌታ በኢየሱስ ስም አሜን። Praise God። እንግዲህ ይህን ጸሎት ከጸለያችሁ በተለያየ ባላችሁበት ቦታ ላይ ወደ ወንጌል አማኝ ቤተ ክርስቲያናቶች እንድትሄዱ፣ በዛ ያሉ አገልጋዮችን እንድታገኙና በዛ እንድትያዙ እመክራችኋለሁኝ። እንግዲህ ያላችሁበት ቦታ ላይ ያሉ የወንጌል አማኝ ቤተክርስቲያኖችን አግኟቸው፣ እዛ ሂዱ፣ communicate አድርጉ፣ ህብረት አድርጉ፣ በዛ የእግዚአብሔርን ቃል ተማሩ። በህይወታችሁ ደግሞ ያሳድጓችኋል ማለት ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ደግሞ በሚቀጥለው እንደዚሁ በዚሁ በጸጋው topic ላይ በሌላ ሀሳብ ደግሞ ሌላ ንዑስ ሀሳብ ይዤ ጥናታችንና ትምህርታችን እንቀጥላለን። ኢየሱስ ጌታ ነው። እግዚአብሔር መልካምና መልካም ብቻ ነው። ሻሎም ሻሎም።
በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ተጭነው all የሚለውን ይንኩ። እንዲሁም መልእክቱን ለሌሎች share ማድረግ፣ like ማድረግና comment ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።